አህጉሪቷ ምንም የተቸገረችው ነገር የለም ይላሉ ብዙዎች። የሰው ሀብት፣ የተፈጥሮ ጸጋ አሟልቶ ሙሉ ለሙሉ ሰጥቷታልና ነው። የትኛውም ዓለም ላይ የማናየው ገጸ በረከት በዚች ድንግል መሬት ላይ በተትረፈረፈ መልኩ ታኖራለችና ነው። ከእሷ አልፎ ለሌሎች የምታተርፈው የጨለመው አህጉር የምትባለው አፍሪካ ባልደረቀው መስኳ፣ ባልነጠፈው ገጸ በረከቷ፣ ባልተራቆተው መልክዓ ምድሯ፣ ባልተሟጠጠው ጎተሯ የቀዮቿ ልጆች ባዳ ሲሆኑ ማየት ብቻ ሳይሆን እርስ በርስም ሲናቆሩ ማየት የዛሬ ተግባሯ መስሏል። ከ1.4 ቢሊዮን በላይ ሕዝብን በጉያ የያዘችው አፍሪካ ስለምንስ መበልጸግ ተሳናት የሚሉ የሰርክ ጥያቄዎች ከየቤቱም ይነሳሉ። በየቀጠናው፣ በየሀገሩ፣ በየቤቱ ያለው አለመግባባትና የሌሎች ጣልቃ ገብነት ረዝሞ የመጣ ዳፋ ነው ሲሉ ይናገራሉ። ታዲያ ችግሩንስ ማን ይፍታው? ራሳቸው ወይስ ለዛሬ መናከስ ምክንያት የሆኗት ምዕራባውያን? እዚህ ላይም ስምምነት የለም። አለመስማማቱ ደግሞ ካለመደማመጥም ይመነጫል። እርስ በርስ ሰርክ መቧጨቅ የሰለቻቸው የአፍሪካ ልጆች አሁን አሁን አንዳንድ በጎ ተግባራትን መውሰድም ጀምረዋል። በሁሉም ቀጠና ችግራችንን እርስ በራሳችን እንፍታ የሚል እሳቤም ይህ እንቅስቃሴ የሺህ ዓመታት የቀደመ ታሪክ ያላትን አፍሪካ፣ በራሷ ማንነት መተዳደር የምትችል አፍሪካን ከንትርክና ካለመግባባት፣ ከብጥብጥና ጦር ከመማዘዝ ምንም የጥይት ድምፅ ወደማይሰማባት አህጉርና ምድር የማሻገር አንድ እርምጃ እንደሆነ በብዙዎችም እየታመነ መጥቷል። ለአብነትም መዲናችን ሰሞኑን ያስተናገደችው የምስራቅ አፍሪካ በይነ መንግስታት ወይም ደግሞ ኢጋድ የታዋቂ ሰዎችና የሀገር ሽማግሌዎች ካውንስል መመስረት ነው።
Your Excellencies, this is the day that we start the long journey. The role of the elders, not only the elders, it is not all about the elders, the eminent personalities which really have a very critical role in our society, very critical voice of peace, development in our society are who really can influence our society better than some of
በዛሬው ዕለት ረዥሙን ጉዞ የጀመርንበት ቀን ነው። ይህ ካውንስል የምንወዳቸው የምናከብራቸው አንጋፋና ታዋቂ ሰዎችን የያዘ ብቻ ሳይሆን የአገር ሽማግሌዎችን ጭምር ማቀፉ እጅግ የሚያስደስት ነው። ካሁን በኋላ ለማህበረሰባችን ትክክለኛ ድምፅ የምንሆንበት ሰዓትም ነው። ህዝባችን ከፖለቲከኞች ይልቅ የእናንተን ድጋፍ በእጅጉ ይፈልጋል።
are here. The very reason we are establishing the Council of Eminent Personalities
ይህ የታዋቂ ሰዎች የአገር ሽማግሌዎች ካውንስል ሲቋቋም ትልቅ ምክንያትን ይዟል።
to support the endeavor of IGAD, which we are working on peace and security, environment, migration, cross-border issues for the last 36 years or more than.
ላለፉት 36 ዓመታት በላይ በሰላም፣ በአካባቢ ደህንነት፣ በተለያዩ ዘርፎች የማይናቅ ተግባርን ፈጽሟል። አሁን ደግሞ እናንተን ማካተቱና በጋራ ለመስራት መወሰኑ ትልቅ አቅም ይፈጥራል።
We are establishing this, we established this Eminent Personalities Council before 1 year, but we have not gone very well, to be honest with you.
And problems have to be solved by the Africans. And so I'm so privileged to chair this Council of Eminent Persons
የእስከዛሬው ችግር አፍሪካውያን የራሳቸውን ችግር በራሳቸው መፍታት ሳይችሉ ስለቀሩ ነው።
with a view to spearhead a new approach or improve what could already be in place, give it momentum, give it flesh, and give it life, so that our region, and by extension the entire continent, will benefit from the wisdom of these eminent persons.
ዛሬ የተቋቋመው ይህ የታዋቂ ሰዎች የሀገር ሽማግሌዎች ካውንስል ትልቅ ኃላፊነት አለበት ብዬ አስባለሁ። ይህ ካውንስል ለአካባቢው ብቻ ሳይሆን ለአህጉሪቱም ጭምር ብርሃን ሊሰጥ፣ ተስፋ ሊፈነጥቅ ወደ ተግባር ገብቷል። ትልቅ ኃላፊነት እንዳለብን ይሰማኛል።
ባህላዊ እሳቤዎቻችንና የግጭት አፈታት መንገዶችን በመጠቀም በቀጠናው የሚታየውን አለመግባባትና ጦርነት እንዲሁም ስደትን ለመቀነስ አሊያም ከስር መሰረቱ ለማጥፋት ይህ ካውንስል ለ2 ቀናት በአዲስ አበባ ውይይትም አካሂዷል።
ዓላማው በዚህ በኢጋድ ውስጥ የተጀመረ ሀሳብ ነው። ግን ይሄ ደግሞ traditional የሆነ conflict ን mediate ማድረግ፣ mediation እና conflict resolution የአፍሪካ ባህል ነው። በአፍሪካ ውስጥ አለ። በስምንቱም በኢጋድ ሀገሮች ውስጥ ያለ culture ነው። ግን የ eminent council ኡ የዛሬ ዓመት ኬንያ ላይ ሰዎች ተመረጡ። ከየሀገሩ ሶስት ሶስት ሰዎች እና ሶስት ሶስት ሰዎች ከስምንቱ ሀገር 24 ሰው ተመረጠ። ዓላማው በ East Africa ላይ ሰላምን ማምጣት፣ በኢጋድ ሀገራት ጋር ሰላም ማምጣት ነው። የመጀመሪያው ዓላማ ህዝብ ለህዝብ መገናኘት እና በህዝቦች መካከል ያለ የድንበር የተለያየ አይነት ግጭቶችን መፍታት ነው፣ በችግሮችን።
8 ሀገሮችን ያጠቃለለ፣ ወደ 300 ሚሊዮን ሕዝብ ያቀፈ፣ በቆዳ ስፋትም ስናየው ወደ 5 ሚሊዮን square ኪሎ ሜትር የያዘ ቦታ ነው እና በጣም ሰፊ ቦታ ነው። ቀላል አይነት አይደለም። የባህር ወደቡንም ወደብ ላይ አሁን የምንነጋገረው የባህር ጠረፍም ስናስበው ወደ 6000 ኪሎ ሜትር ባህር ጠረፍ ያለው ነው። በተፈጥሮ ሀብትም በጣም ሀብታም ነው። በሌላው መንገድ ስናየው ደግሞ በድርቅ ሁኔታ ስናየው ወደ በረሃማ አይነቱ ደግሞ ወደ 70% እጅ ነው እና ለ300 ሚሊዮን ሕዝብ ስናስበው ብዙ ስራ ይጠብቀናል ማለት ነው። ብዙ ውይይት ይጠይቃል። ብዙ የተፈጥሮ ሀብት አጠቃቀም ጥያቄ ውስጥ የሚገባበት ነገር ነው።
አፍሪካና ልጆቿ ስለምንስ ይህን ሁሉ ሰቆቃና ግፍ አዩ? ለምንስ ቆም ብለው መነጋገር ሳይችሉ ቀሩ? የሚሉ ሐሳቦችን በየፊናው ቢነሱም መፍትሄው ግን ጣት ከመቀሳሰር የዘለለ አልሆነም። ስለዚህ ራስን ማየት ተገቢ እንደሆነ ይታመናል።
የተፈጥሮ ሀብታችን ላይ ብዙ ጊዜ አሁን የአፍሪካ ጸጋ የእሷ እርግማን ነው እየተባለ ነው የሚነገረው። የግጭት መነሻው ምንጩ ከውጭ ነው በብዛት። የውስጣችን የተወሰነ ነገር ሊኖርም ይችላል፣ ግን የግጭቱ የአፍሪካ ግጭት ምንጩ የውጭ ጫና ነው እና ይህንን ጫና በውስጥ ብስለት በውስጥ ጥበብ እንዴት ነው የምናስተናግደው የሚለው ነገር ትልቁ ፈተናችን ነው። ታዋቂ ግለሰቦችን ቢኖሩ ብዙዎቻችን በሀገር ሽማግሌነት ስራ እየሰራን ነው በስምንቱም ሀገራት እና የመንደሩን ችግር እየፈታን ነበረ። የሀገርንም ችግር በየቦታው ሁላችንም እንቅስቃሴ ያደረግን ነን። አሁን ደግሞ በቀጠናው ላይ በአጠቃላይ በስምንቱ ሀገር ውስጥ ጫና ለማሳደር እና የኢጋድንም እንቅስቃሴ በተሻለ መልክ ለመርዳት ነው ዓላማችን።
እየተዟዟርን በተለያየ አገር ምንድን ነው ችግራቸው? እህት ሀገሮቻችን ለምሳሌ ኬንያ፣ ሶማሊያ፣ ጅቡቲ፣ ዩጋንዳ፣ ሶማሊያ አሉና ኤርትራ፣ እነዚህ ሁሉ ሀገሮች አሉና እነዚህ ሀገሮች ወንድምና እህት ነን፣ ህዝብ ለህዝብ ነው የምንሰራው እኛ እና በተለያየ የ political መሪዎች system ያልፋል፣ ህዝብ ግን ይኖራል፣ አገር ይቀጥላል። በምርጫም ይሁን በተለያየ መንገድ ፖለቲከኞች ሲያልፉ ህዝቡ ግን አብሮ ነው የሚኖረው። ስለዚህ እንደዚህ በባህልም የተገናኘን በ intergovernmental organization ደግሞ በኢጋድም ሀገራት ውስጥ ያሉ ናቸውና ዋናው ዓላማ ሰላምን ማስፈን፣ መግባባት እንዲመጣና ጦርነት በጠመንጃ ሳይሆን በጠረጴዛ ዙሪያ ችግርን መፍታት ይኖርባቸዋል። ፖለቲከኞችም የተለያየ ታጣቂም አካላቶች በ East Africa ላይ በኢጋድ ሀገራት ያሉ በጦርነት ሳይሆን በሰላማዊ መንገድ ችግራቸውን እንዲፈቱ ለማበረታታትና ለመወትወት፣ ለመነጋገር፣ እነሱ ጋርም ሄዶ ለማነጋገር የተቋቋመ ነው ማለት ነው።
መጠኑና አይነቱ ይለያይ እንጂ በእነዚህ አባል ሀገራት የተለያዩ ደረጃ ችግሮች አሉ፣ ግጭቶች አሉ። የተለያዩ የልማትም የግጭት አይነቶች ስላሉ እነዛን በምን አይነት ሁኔታ መፍታት እንደሚቻል ሲመክር ሲዘክር በቆየው ሁኔታ ላይ ነው።
ላለፉት 36 ዓመታት በላይ ኢጋድ ዘርፈ ብዙ ስራዎችን በቀጠናው ሲሰራ ቆይቷል። ምንም እንኳን ተፈላጊውን ውጤት ማምጣት ላይ ገና ቢሆንም ይህ የታዋቂ ሰዎችና የአገር ሽማግሌዎች ካውንስል ስራውን ሊያግዝለት እንደሚችልና አቅምም የመፍጠሩ ኃይል ቀላል የሚባልም አይደለም።
ከ1986 ጀምሮ ነው ኢጋድ እንደ ድርጅት የተቋቋመው። ኢጋድ በመኖሩ ውስጥ ውስጡን ብዙ ስራዎች እየሰራ ነው። የተፈጥሮ ሀብታችን ላይ፣ የሰላም ጥያቄ ላይ ችግር ሲነሳ ቀድሞ በመገኘቱ ብዙ ነገር እየሰራ ነው። አሁን ድጋፍ እየፈለገ ነው። ኢጋድ ብቻውን እጅ በሳት አይነት እንዳይሆንበት ድጋፍ ይፈልጋል። የወጣቱን እያደራጀ ነው። ከዛ ደግሞ የሀገር ሽማግሌዎችን እያደራጀ ነው። የሴቶችንም አካላት እየወሰደ ነው። በአጠቃላይ ስናይ የዚህ ድምር ውጤት ነው። ህብረተሰብ በግለሰቦች የተመሰረተ ነው እና የግለሰቦች ስብስብ ነው እና የእኛም ድርሻ ምን ይሆናል የሚለው ነው ወደፊት በየሀገሩ ያለንን ተሰሚነት፣ ጫና ፈጣሪነት ሁኔታ ውስጥ አስገብተን ምንችለውን ያህል ለሰላም የመስራቱ ጉዳይ ነው እና በየሀገሩ ያሉትን ግጭቶች፣ ጦርነት ማለት ይቻላል ብዙ ሰው ነው እና በየቦታ የሚሞተው፣ ይህንን ጦርነቶች ለማቀዝቀዝ de-escalate ለማድረግና ለመቀነስ፣ ችግሩን ለመቀነስ አንድም ቀን አንድም ደቂቃ ህይወት ናትና አንድ ቀንም ማዘግየት ብንችል ትልቅ ጸጋ ነው እና ይሄ እንቅስቃሴ በድርጅት መልክ መሆኑ ብዙ ይጠቅማል ብዬ ነው የማስበው።
መጀመሪያ በምስረታ ነው የተደረገው። ምርጫ ተደረገ። ኬንያን ሰብሳቢ የሆነች የኬንያ eminent council chairman ጀነራል ጆን፣ እሳቸው retired ያደረጉ ናቸው፣ chairman ሆኑ። ሁለተኛው ደግሞ ሻለቃ ኃይሌ ገብረስላሴ deputy ሆኖ ተመረጠ። እንደገናም ደግሞ በኢጋድ ውስጥም በጸሐፊነት እኔም ተመረጥኩኝ። ስለዚህ ምንድነው አሁን እንግዲህ ምን እንሰራለን ብለን እያቀድን ነው፣ ልናቅድ ነው ማለት ነው። አሁን የ3 ዓመት ፕሮግራም እናወጣለን። መጀመሪያ ግን የ short term እና የ long term plan አውጥተናል። የ short term plan በኢትዮጵያና በሶማሌ ላይ focus እናደርጋለን። በሱዳን ላይ፣ በሶስቱ ሀገሮች ላይ focus እናደርጋለን። ስለዚህ እነዚህ በሶስት ሀገር ያሉ ሽማግሌዎችን እናናግራቸዋለን ሄደን እንዴት ነው ችግሮቹ የሚቀረፉት? እንደገናም ደግሞ ህፃናት፣ አሮጊቶች፣ ሰላማዊ ሰዎችን በጦርነት እያለቁ ነው ያሉት። ስለዚህ ጦርነት በዓለም ላይ ብዙ ቦታ ይኖራል። ነገር ግን ጦርነቱ ግን በተለይ ምንም ሰላም አያመጣም። በጠመንጃ የሚመጣ ሰላም የለም። ቁጭ ብላችሁ ተነጋገሩ ብለን ለሱዳን ወንድሞቻችንን መልእክት እናስተላልፋለን። በሶማሌ በኩልም ላለ ወንድሞቻችን እናስተላልፋለን። በኢትዮጵያ ውስጥም በሀገራችን ጉዳይ ውስጥ የተከሰተ ያለው በምዕራብና በሰሜኑ ኢትዮጵያ ውስጥ የተከሰተው በጠረጴዛ ዙሪያ መፈታት አለበት ችግሩ ብለን ያንን ወርክሾፖች ለማቀናጀት አጭርና ረጅም ጊዜ ፕሮግራም ይዘናል ማለት ነው።
በጠቅላላው ለሀገር ውስጥ ችግሮች አገር indigenous ወይም አገር በቀል መፍትሄዎች ዋጋ ሊሰጣቸው ይገባል፣ ትኩረት ሊሰጣቸው ይገባል። ብዙ ጦርነት ውስጥ ቆይተናል። ብዙ የፖለቲካ solution ኖች ሁሉ ተሞክረዋል። ግን አሁን የሀገር ውስጥ እነዚህን ተጽዕኖ ፈጣሪዎች wisdom ወይም እውቀት በመጠቀም እንዴት ችግሮቻችንን እንፍታ የሚለው ላይ ነው ትኩረቱ የተደረገው እና ለዚህ ደግሞ ኢጋድ ቃል ገብቷል።
እነዚህ የስምንቱ አገሮች አብሮ የሚሰራ የነዚህ የታዋቂ ግለሰቦች team ቡድን እነሆ ተመሰረተ። ዛሬ እሳቸው በተገኙበት እነዛ የስራ ክፍፍል በነዚህ የአህጉሩ ክልል በሚገኙ ችግሮች ዙሪያ በእርሻ፣ በከብት እርባታ፣ በኢኮኖሚ ትብብር፣ በተለያዩ ዘርፎች፣ በሰላም፣ በጤና፣ ዋናው ሰላም ሆኖ ሌሎቹም ሁሉ መቼም ሰላም ብቻን የሰው ልማት፣ የህይወት ልማት እነዚህ ሁሉ ባሉበት ሊሰሩ የሚችሉበት ቡድን ተቋቋመ። ያ ቡድን ደግሞ ዋና ሊቀመንበርና ምክትል ሊቀመንበር መርጦ በስምንቶቹ ዙሪያ የስራ ክፍፍል ተደርጎ እነሆ ዛሬ ይፋ ሆነ።
ስታስቲሳ የተሰኘ ስደተኞች ላይ የሚሰራ ተቋም ባወጣው መረጃ መሰረት በአህጉሪቱ እንደ አውሮፓውያን ዘመን አቆጣጠር ከ2000 እስከ 2020 ባደረገው ጥናት መሰረት ከ41 ሚሊዮን በላይ አፍሪካውያን ከቀያቸው ተሰደዋል። ከፍተኛ መጠን የያዙት ደግሞ ምስራቅ አፍሪካውያን ናቸው። ለዚህ ደግሞ ችግሩን ለመቅረፍ ጊዜው አሁን ነው።
መንግስታትም እውቅና የሚሰጡት አይነት ኃይል እየሆነ ይመጣል ማለት ነው። የፖለቲካ ብቻ ሳይሆን ከታች ከ grassroot ም ህዝብ ተሰባስቦ ችግሬ ይሄ ነው መፍትሄ ነው የሚልበትን ሁኔታ የምክክር ኮሚሽኑም ድጋፍ የሚሆን ነገር ነው። አሁን ኢትዮጵያ እድለኛ ናት። ሁለት ትልቅ ስብሰባዎች በፊቷ አሉ። ብዙውን የእነዚህ ስብሰባዎች ውጤት ችግር ለመፍታት ነው። ለመሰባሰብ ሳይሆን ቁጭ ብለን ችግራችን ምንድን ብለን ነቅሰን ማውጣት፣ መፍትሄውስ ምንድን ነው የሚለውን ነገር ነቅሰን አውጥተን እንዴት ነው ተግባራዊ የምናደርገውንም ነገር በጥበብ ተመርተን መንገድ የምናሳይበት ስለሆነ ይሄ የኢጋዱ መፈጠር ደግሞ የተሻለ ጫና የሚያሳድርበትን ሁኔታ ስለሚፈጥር እርግጠኛ ነኝ የኢትዮጵያ ውጤት ለኢጋድም ይሰራል ማለት ነው። በአጠቃላይ ለቀጠናውም የበለጠ ትምህርት የሚሰጥ አይነት ይሆናል ብዬ ገምታለሁ እና አጋጣሚው በጣም ጥሩ ጊዜ ነው ነው የምለው።
ዶክተር ወርቅነህም እንግዲህ ቃል ገብተዋል። እነዚህን eminent council ኡን በየሀገራቱ ያሉትን ችግሮች የአፍሪካ ችግር በአፍሪካውያን እንዲፈታ ነው ዋናው። የኢጋድ ችግር በኢጋድ ሽማግሌዎች አገር። ስለዚህ እኛም ደግሞ ባህል አለን፣ የተለያዩ እሴቶች አሉ። ስለዚህ ዶክተር ወርቅነህ የሚያስተላለፉት መልእክት ምንድን ነው? የአፍሪካን ችግር በአፍሪካ ህዝቦችና በአፍሪካ ሽማግሌዎች በአፍሪካ eminent council ሊፈታ ይችላል conflict ኡ የሚል እምነት አለባቸው። ያንን direction ሰጥተው ነው የሄዱት።
ብቻቸውን ሮጠው የሚያመጡት መፍትሄ የለም። ጦርነቶች ሁሉ መጨረሻ ላይ የሚቋጩት በውይይት፣ በድርድር፣ በንግግር ነው። ስለዚህ ጦርነት፣ ጠመንጃ ከመሳባችን በፊት ወንበር ስበን ቁጭ ብለን ትኩረት ለውይይት እንስጥ። እስከምንነጋገር ነው እንጂ በሀገሮች መካከልም ይሁን በሀገር ውስጥ ያሉ ችግሮች ይፈታሉ።
የሀገሩን ሰርዶ በሀገሩ በሬ እንደሚባለው በጉዳዮቻችን በግጭቶቻችንም ከሽምግልና ከሀገር በቀሉ ሽምግልና በላይ መፍትሄ ሶስተኛ ወገን አያመጣልንም፣ እኛው ለኛ የሚለውን ኡቡንቱ በአፍሪካ አነጋገር ህብረት፣ አንድነትና እርስ በርስ መያያዝ የሚለውን ፍልስፍና በእነዚህ አገሮች መካከል በማቀናጀት በማዋሃድ እጅ ለእጅ ተያይዞ ለመስራት የሚያስችል ነው።
ሰሞነኛው ልደቱን ለምስራቅ አፍሪካውያን ያበሰረው የምስራቅ አፍሪካ የታዋቂ ሰዎችና የአገር ሽማግሌዎች ካውንስል ሚሊዮን የተሰደዱበት ቀጠና አሁንም የጥይት ድምፅና ውካታ አለመረጋጋት የሰፈነበት ክልል በመሆኑ ስራውን የበለጠ ለመቀጠል የሁሉንም እገዛ ያስፈልገዋል።
አሁን የስራ ድርሻ ተከፋፍለናል እና በየሀገሩ የኢጋድን ዓላማዎች ስራ ላይ ለማዋል የሀገር ሽማግሌዎቹ በየሀገሩ ድርሻ ወስደናል። የኢጋድን እንቅስቃሴ የምንደግፍበት ሁኔታ ይሆናል። የራሳችንን የታዋቂ ግለሰቦችና የሀገር ሽማግሌዎች የምናደርገው እንቅስቃሴዎች አሉ። የኢጋድንም እንቅስቃሴዎች አብረን እያስኬድን የራሳችንን ድርሻ የምንሄድበትን ሁኔታ ነው አሁን ስራ ላይ የምናዋለው እና ጅምር ነው። ዛሬ ነው የተወለደው። በሂደት እድገቱንና ሁኔታውን መነጋገር እንችላለን። ግን አሁን አጋጣሚው በጣም አመቺ ነው ነው የምለው። ብዙ ችግሮች አይተናል። ሱዳንም አሁን ብዙ ችግር አለ። ኢትዮጵያ ውስጥም እንደዛ፣ ሶማሌም ላይ ችግር አለ። እነዚህ ሶስቱ ሀገሮች በተለይ ጦርነት ውስጥ ነው እና ያሉት፣ ሰው እየሞተ ነው እና ያንን ማርገብ የምንችል እንኳ ቢሆን ትልቅ ጸጋ ነው ማለት ነው። ሌሎች አካባቢ ደግሞ ችግሩ ገና ከእንጭጩ ገና ሳይነድ በቅጠል አይነት ብለን የምናጠፋበትን ሁኔታ እናመቻቻለን።
ከእያንዳንዱ ሀገር የሚጠበቀው ላስተላልፍ የምፈልገው መልእክት አሁን 21ኛው ክፍለ ዘመን ላይ ነው ያለነው። ዓለማት በሙሉ ትልቅ ደረጃ ደርሰዋል። በኢኮኖሚ አድገዋል፣ በፖለቲካ አድገዋል፣ በሰላም በዲሞክራሲ አድገዋል። እኛ ከ70ና ከ80 ዓመት በፊት ወደኋላ ቀር የሆነው ጦርነት ውስጥ መግባት የለብንም። በብሔር፣ በጎሳ፣ በተለያየ መንገድ፣ በድንበር፣ በምን ግጭት በጠረጴዛ ዙሪያ መፍታት ስንችል እርስ በርስ መገዳደል የለብንም። ስለዚህ gun has to silent፣ ጠመንጃ ጸጥ ማለት አለበት። ጠረጴዛ ላይ ያለ እስክሪፕቶና ውይይት መቀጠል አለበት የሚለውን መልእክት ለማስተላለፍ ነው። እንግዲህ አገር መሪዎችም ደግሞ ይህንን እንደሚቀበሉን ተስፋ እናደርጋለን።
A lot of good things that come out of a body like this. It needs a strong boost to break the barrier that is always there because of political inclinations.
አጽንኦት እንዲሰጠው የምፈልገው ነገር ቢኖር ተግባሮቻችን ቀላል እንዳልሆኑ፣ ለአህጉሩም ጭምር ስለሆነ የምንሰራው የየቀጣናው ሀገራት መንግስታት ከጎናችን ጭምር በመሆን ኃላፊነታቸውን መወጣት እንዳለባቸው ነው። ተቋሙ መመስረቱ ጥሩ ሆኖ ሳለ የጸዳና የማያወላውል ድጋፍ ስለምንፈልግ ነው።
I would like to see this body accepted, embraced, and recognized by all the government of the member countries of IGAD.
All member states. I have a discussion with the heads of states and governments when we think of establishing this council.
ከሁሉም መንግስታት መሪዎች ጋር ስለዚህ ካውንስል መቋቋምና መመስረትን በተመለከተ በጥልቀት መክረናል።
All of the leaders have full support
መሪዎቹም ካውንስሉን ለመደገፍና አብሮ ለመስራት በጎ የሆነ ፍላጎት እንዳላቸው ነግረውናል።
for your being a member of this council and for your next endeavor.
እንደ አንድ ዋና ጸሐፊነቴ፣ እንደ ሥራ ባልደረቦቼ ደግሞ ሰላም ላይ በተናጠል የማይሰራ በመሆኑ ከጎናችሁ በመሆን ለመስራት መዘጋጀታችንን ስንገልጽ በሙሉ እምነት ነው።
As IGAD Secretariat, me, my colleagues here, let me reiterate. Even if you are working for peace, we cannot do it alone.
እናም የእናንተን ድምፅና ተግባር ለቀጠናው ሰላም መስፈን በእጅጉ የምንፈልገው ነው።
We need your strong voice to stop the killing of our brothers.
በእናንተ ሥራ ሁሉ ከጎናችሁ መሆናችንን ስንገልጽ በደስታ ነው።
We are here to support you. We are here to make all available resources that makes you to work properly.